አያሌው ሞኙ ሰው አማኙ ሰው አማኙ በሚል ስላቅ መሰል ዘፈን ስማቸው የገነነው አያሌው ማን ናቸው?
አያሌው ሞኙ ሰው አማኙ ሰው አማኙ።
እኚህ ግለሰብ ደጃዝማች አያሌው ብሩ ይሰኛሉ። እንደተባለው ሞኝ ሳይሆኑ በጀግንነትና በጀብድ ስማቸውን ያስጠሩ ጀግና ነበሩ። ታዲያ ጀግና ሆኖ ሳለ ስለምን አያሌው ሞኙ ሰው አማኙ ተባሉ? ነገሩ እንዲህ ነው። በ1920 ዓ.ም መገባደጃ ላይ በወሎ ክፍለ ሀገር አመፅ ተነስቶ ነበር። በወቅቱ ልዑል አልጋ ወራሽ ተፈሪ መኮንን አመፅን ለማብረድ ለብዙ አጎራባች የአውራጃ ገዢዎች ጥሪ አቀረቡ። ከገዢዎቹ አንዱ አያሌው ብሩ ነበሩ። ከሌሎች የአውራጃ ገዢዎች ይልቅ ደጃዝማች አያሌው ብሩ በላስታ ያለውን አመፅ ለማብረድ በብርቱ ይሰሩ ነበር። በጊዜው አመፅን በማብረድ ስራ ላይ በተጠመዱበት ጊዜ የበጌ ምድር ገዢ የነበሩት ራስ ጉግሳ ወሌ ቀኛዝማች አያሌው ብሩ አለመኖራቸውን እንደ መልካም አጋጣሚ በመጠቀም አብዛኛውን የአያሌው ብሩን ግዛት በቁጥጥራቸው ስር አደረጉ። በ1928 ዓ.ም ራስ ጉግሳ ወሌ በንጉሥ ተፈሪ ላይ በማመፅ ንጉሱን ከስልጣናቸው ለማውረድ በርካታ ሰራዊት ባደራጁበት ወቅት አያሌው ብሩ በራስ ጉግሳ የቀደመ ድርጊት ቂም ይዘው ነው መሰል አንቺም በተባለው ስፍራ ላይ ጦርነት ገጥመው አሸነፏቸው። በጦርነት ይሸናነፉ እንጂ ሁለቱም የእህትማማች ልጆች ሲሆኑ እቴጌ ጣይቱ ብጡል ደግሞ የሁለቱም የቅርብ ዘመድ ነበሩ። ምንም እንኳን ንጉሥ ተፈሪን አምነው በዚህ ጦርነት ከገዛ የሥጋ ዘመዳቸው ጋር ተዋግተው ቢያሸንፉም የእቴጌ ጣይቱ የቅርብ ዘመድ በመሆናቸው ቃል የተገባላቸውን ሹመት ሳያገኙ ቀሩ። ይህንን የአያሌው ብሩን ልፋት በከንቱ መቅረት የተመለከተው የሀገሬው ሕዝብ አያሌው ሞኙ ሰው አማኙ በሚል ግጥም ተሳለቀባቸው። በኋላም በ1923 ዓ.ም አያሌው ብሩ የፊት አውራሪነት ሹመት ከተሰጣቸው በኋላ የጦር ሚኒስቴር ሆኑ። ብዙም ሳይቆዩ ወደ አርሲ ጠቅላይ ግዛት በግዞት ተላኩ። በጣሊያን ወረራ ጊዜ ታላቅ ዝና የነበራቸው ደፋር የጦር መሪም ነበሩ። ከነጻነት በኋላም በበርካታ ግዛቶች ላይ ተሹመው አገልግለዋል። ልጅ ኢያሱ ከስልጣን ከወረዱ በኋላም ለአንድ ዓመት ያህል የንጉሠ ነገሥቱ የጦር ዋና አዛዥ ሆነው በልዑል ራስ ተፈሪ መኮንን ተሹመዋል። ደጃዝማች አያሌው ብሩ።